ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን ምርጥ channel art ወይም የዩቲዩብ banner እንዴት አድርገን በ PixelLab በሞባይላችን በቀላሉ እንደምንሰራ እናያለን። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ በዚህ ቻናል ላይ የተለያዩ የ video editing እና የፎቶ editing ትምህርቶች እና ለ YouTuber ኦች የሚጠቅሙ ቪዲዮዎችን እሰራበታለሁ። ገብታችሁ subscribe አድርጉ፣ የደውል ምልክቷንም on ላይ አድርጓት። በመቀጠል ወደ ቪዲዮአችን እንገባለን። በመጀመሪያ PixelLab application ትከፍታላችሁ። App ኡ የሌላችሁ ቴሌግራም ቻናል ላይ ያለ ገብታችሁ download ማድረግ ትችላላችሁ። ከዛ PixelLab application ከከፈታችሁ በኋላ new text የሚለውን delete ታደርጉታላችሁ። ከዛ መቀጠል ጥግ ላይ ያለችዋን ትነኩና image size ትቀይራላችሁ። ቀስቷን ትነኩና YouTube channel banner የሚለውን ትነኩታላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል plus ትነኩና from gallery ትሉትና ይሄ የ channel art size አለ፣ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Download አድርጋችሁ መጠቀም ትችላላችሁ። እሱን ታስገባላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል size ኡን 100 ታረጉታላችሁ full screen እንዲሆን። ከዛ በመቀጠል ጥግ ላይ ያለውን ትነኩና background ኡን color ኡን ትቀይሩታላችሁ። ራሱ ላይ background ኡ ላይ gradient ታረጉትና ይሄ መጨረሻ አካባቢ ላይ ይሄን color ትቀይሩታላችሁ። ከዛ right ትሉታላችሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ። ከዛ መቀጠል plus ምልክቷን ትነኩና from gallery ትሉና PNG ዎችን ታስገባላችሁ። እነዚህንም ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Download አድርጋችሁ መጠቀም ትችላላችሁ። ከዛ size ኡን በእጃችሁ ታሳንሱታላችሁ እስከ መጨረሻው እዚች ጋር መሀለኛዋ እሷን እስከሚያክልላችሁ ድረስ ታሳንሱትና ወደ ጥግ ታስጠጉታላችሁ። ከዛ relative position የሚለው ውስጥ ትገቡና መሀል ላይ ታረጉታላችሁ። ከዛ መቀጠል right ትሉትና position የሚለው ውስጥ ትገባላችሁ። እዚች ጋር ታስተካክሉትና ጥግ ላይ ታስጠጉታላችሁ። ከዛ ታስተካክሉታላችሁ፣ ጥግ ላይ እኩል ታረጉትና right ትሉታላችሁ። ከዛ መቀጠል crop የሚለው ውስጥ ትገቡና ኮፒ ታረጉታላችሁ። ከዛ crop የሚለው ውስጥ ገብታችሁ ታዞሩታላችሁ ፊቱን። ከዛ መቀጠል ጥግ ላይ ታረጉታላችሁ። ከዛ መሀል ላይ ታረጉትና position የሚለው ውስጥ ገብታችሁ እንደ ቅድሙ ታስተካክሉታላችሁ። ጥግ ላይ እኩል ታረጉታላችሁ። ከዛ በመቀጠል ጥግ ላይ እኩል ካረጋችሁት በኋላ right ትሉታላችሁ። ከዛ በመቀጠል ከላይ ያለችዋን ምልክት ትነኩና ወይም to back ታረጉታላችሁ ወይም እንደዚህ ትገቡና ወደ ላይ ታረጉታላችሁ፣ ይሄ እንዲሸፍነው። ከዛ በመቀጠል plus ምልክቷን ትነኩና text የሚለውን ትነካላችሁ። ከዛ text ትጽፋላችሁ። Edit ትሉትና የቻናላችሁን ስም ትጽፋላችሁ። እኔ አብዱኪ ቴክ ብዬ ጽፌበታለሁ እዚህ ጋር። ከዛ right okay እንለዋለን። ከዛ መሀል ላይ ታመጡትና text ኡን size ኡን ትጨምሩታላችሁ። 44 ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል font የሚለው ውስጥ ትገባላችሁ። ከዛ font የሚለው ውስጥ ከገባችሁ በኋላ my font የሚለው ውስጥ ትገቡና ይሄን font ትመርጣላችሁ። ይሄን font ከዚህ በፊት የሰጠኋችሁ 1000 font ውስጥ አለ። 1000 font ኡንም ከዛው ከቴሌግራም ቻናል ላይ download ማድረግ ትችላላችሁ ያላረጋችሁ። ከዛ በመቀጠል መሀል ላይ ታረጉታላችሁ። Relative position የሚለው ውስጥ ገብታችሁ ከዛ shadow የሚለው ውስጥ ትሄድና shadow ታበራላችሁ። ከዛ ወደ ላይ ከፍ ታረጉትና እዚህ ጋር 3 ላይ ታረጉትና right ትሉታላችሁ። ከዛ መቀጠል plus ምልክቷን ነክታችሁ shapes የሚለውን ትነካላችሁ። ከዛ shape ኡን እንደዚህ ታጠቡታላችሁ። አራት ማዕዘኑ shape እንደዚህ ታረጉትና radius የሚለውን 100 ታረጉታላችሁ። ክብ ነገር እንዲያደርግልን ነው ከጎን ከጎን። ከዛ በመቀጠል color ውስጥ ገቡና color ኡ ትቀይሩታላችሁ። እናንተ የፈለጋችሁትን color መጠቀም ትችላላችሁ። እኔ ይሄን color ተጠቅሜያለሁ፣ right እለዋለሁ። ከዛ በመቀጠል ታስተካክሉታላችሁ ቦታውን፣ size ኡንም ታስተካክላላችሁ። እናንተ በምትፈልጉት ያክል ታረጉታላችሁ። ከዛ በመቀጠል plus ምልክቷን ትነኩና text add ታረጋላችሁ። እዚህ ላይ የምታስቀምጡትን text እናንተ የፈለጋችሁትን text መጻፍ ትችላላችሁ። እኔ subscribe ያድርጉ ብዬ በአማርኛ ጽፋለሁ። እናንተ የፈለጋችሁትን ወይ ፕሮግራማችሁን ወይ የተመቻችሁን ጽሁፍ መጻፍ ትችላላችሁ። ከዛ okay ትሉትና ወደ ታች ታረጉታላችሁ። ከዛ መቀጠል font የሚለው ውስጥ ትገባላችሁ። Font ኡን ትቀይሩታላችሁ። የአማርኛ font ነው። ከዚህ በፊት 150 plus font የሰጧችኋለሁ፣ እሱ ውስጥ አለ። ይሄን font ህዋ የሚለውን font ታስገባላችሁ። ከዛ okay ትሉታላችሁ።
ከዛ በመቀጠል spacing የሚለው ውስጥ ትገባላችሁ። ትንሽ ዝቅ ካረጋችሁት በኋላ spacing የሚለው ውስጥ ገብታችሁ 30 ታረጉታላችሁ። 30 ላይ ካረጋችሁ በኋላ right ትሉታላችሁ። ከዛ በመቀጠል text size የሚለውን 19 ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ position ኑን relative position ኑን ታስተካክላላችሁ። Position የሚለው ውስጥ ገብታችሁ ደግሞ ከ shape እኩል ታረጉታላችሁ፣ ታስተካክሉታላችሁ፣ ካመጣጥኑታላችሁ። ከዛ በመቀጠል shape ኧን ትንሽ ታስተካክሏታል፣ ታጠቧታላችሁ ሰፋ ስላለች። ከዛ ታስተካክሉታላችሁ። Size ኡንም ሁሉንም በእጃችሁ እንደዚህ የነካችሁ ማስተካከል ትችላላችሁ። ከዛ መሀል ላይ ታረጉትና right ትሉታላችሁ። Position ኗንም ትንሽ ታስተካክሉታላችሁ። ከዛ በመቀጠል shadow የሚለው ውስጥ ትገቡና shadow ታበሩለታላችሁ። ይሄንንም እንደ ቅድሞ ወደ ላይ ከፍ አድርጋችሁ 3 ታረጉታላችሁ። እዚህ ጋር offset Y የሚለውን ከዛ right ትሉታላችሁ። ከዛ በመቀጠል plus ምልክቷን ነክታችሁ text art ታረጋላችሁ። Edit ትሉትና የ social media ስማችሁን ትጽፋላችሁ። At ብላችሁ የ social media ስማችሁን እኔ @አብዱኬቴክ ብዬ ጽፌያለሁ። ከዛ ወደታች ታረጉታላችሁ። ከዛ መቀጠል font የሚለው ውስጥ ትገቡና ይሄ የራሱ font ላይ ይሄኛውን font ትመርጣላችሁ እዛው። ከዛ okay ትሉታላችሁ። ከዛ size ኡን ትቀንሱታላችሁ። 15 ታረጉትና right ትሉታላችሁ። ከዛ በመቀጠል ታች ጥግ ላይ ታረጉታላችሁ። እቺ ነጯ መስመር ጋር ነው የምታረጓት። እሷ ድረስ ነው በስልክ የሚታየው፣ እሷ ድረስ ስለሆነ ነው ነጯ መስመር ድረስ በስልክ ሲሆን፣ በኮምፒውተር ሲሆን ሙሉ ይታያል። ለዛ እሷ ድረስ ታረጉታላችሁ። ከዛ ኮፒ ትሉትና አሁንም እዚህ ጋርም ከታች ታወርዱትና እዚህ ጋርም ታረጉታላችሁ። በዚህ በኩል የሁለት የ social media ስማችሁን ታስቀምጣላችሁ እዚህ ጋር ማለት ነው። እኔ አሁን የምጠቀመው እዚህ ጋር ኢንስታግራም እና የፌስቡክ ነው። እናንተ የፈለጋችሁትን ቴሌግራም እና ፌስቡክን ማድረግ ትችላላችሁ። ቴሌግራም እና ኢንስታግራም ማድረግ ትችላላችሁ። የፈለጋችሁትን መጠቀም ትችላላችሁ። ከዛ plus ምልክቷን ትነኩና from gallery ብላችሁ የኢንስታግራም ምልክቷን መጀመሪያ እናስገባለን። እነዚህንም ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Download አድርጋችሁ መጠቀም ትችላላችሁ። ይሄን ታስገባላችሁ። ከዛ size ኡን በእጃችሁ ትቀንሱታላችሁ። መጀመሪያ ተለቅ ስለሚል ከዛ መሀል ላይ ትነኩትና size ኡን ትቀንሱታላችሁ። እዚህ ውስጥ ገብታችሁ 3 2 በ3 ታረጉታላችሁ። ከዛ ወደ ታች ታወርዱትና ከጽሁፉ እኩል ታረጉታላችሁ፣ ታስተካክሉታላችሁ። ከጽሁፉ እኩል ጋር ታረጉትና right ትሉታላችሁ። ከዛ መቀጠል አሁንም plus ምልክቷን ትነኩና from gallery ብላችሁ የፌስቡኳን PNG ታስገባላችሁ። ይህንንም ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ቴሌግራም channel ኤን subscribe ማድረጋችሁን እንዳትረሱ። ከዛ ይህንንም size ኡን ትቀንሱታላችሁ። 3 በ5 ታረጉትና right ትሉታላችሁ። ከዛ ወደ ታች ታወርዱትና ከጽሁፋችሁ ጋር ታመሳስሉታላችሁ። ከጽሁፏ ጋር ታመሳስሉታላችሁ። ከታችኛው ጽሁፍ ጋር እኩል ታረጉታላችሁ፣ ታስተካክሉታላችሁ። እኩል አድርጋችሁ ታስቀምጡትና ከዛ right ትሉትና ትወጣላችሁ። ካስተካከላችሁ በኋላ፣ እኩል ካደረጋችሁ በኋላ ከዛ ጽሁፏን ትንሽ ታስጠጉታላችሁ። እዚህ ትንሽ ታስጠጓታላችሁ። እናንተ እያያችሁ የፈለጋችሁትን አስተካክላችሁ መስራት ትችላላችሁ። ከዛ መቀጠል color ኡን ትቀይሩታላችሁ። ይሄንን ራሱ ላይ ትነኩትና የፈለጋችሁትን color ታደርጉታላችሁ። እናንተ የተመቻችሁን color ማድረግ ትችላላችሁ። እኔ ጥቁር እጠቀማለሁ። ከዛ right ትሉታላችሁ። የዛሬው channel art ኣችን ይህንን ይመስላል። ከዛ የ save ምልክቷን ትነኩና save as image ትሉታላችሁ። ከዛ በ ultra save to gallery ትሉታላችሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።